በመላ የክርስትና እምነት ተከታዮች ዘንድ በጾም በጸሎትና በስግደት የሚከበረው ጸሎተ ሐሙስ በአሁኑ ሰዓት በተለያዩ አብያተ ክርስቲያናት ታስቦ እየተከበረ ነው። ክርስቶስ ዝቅ ብሎ የሐዋርያቱን እግር በማጠብ ትሕትናውን ያሳየበትን የዛሬው ዕለትን በማሰብን እንዲሁ ካህናት ዝቅ ብለው የምዕመናንን እግር ያጥባሉ። ባልደረባችን ኃይለ ኢየሱስ ስዩም በስላሴ ቅድስት ካቴድራል ተገኝቶ ሃይማኖታዊ ስነ ስርዓቱን እየተከታተለ ነው የሚገኘው። ተጨማሪ መረጃዎች ሊያደርሰን በቀጥታ መስመራችን ላይ ይገኛል። ኃይለ ኢየሱስ፣ በጸሎተ ሐሙሱ ያለው ስነ ስርዓት ምን ይመስላል የሚለው ለተመልካቾቻችን ብታደርስ።
አመሰግናለሁ ኃይለ ኢየሱስ። እንግዲህ እንደሚታወቀው በሁዳዴ ጾም የመጨረሻው ሳምንት ሰሙነ ሕማማት ተብሎ የሚታሰብበት ጊዜ፣ ይህ ሳምንት ደግሞ የ500 ዘመነ ፍዳ ታስቦ የሚከርምበት ጊዜያት ናቸው። እነዚህ የሳምንቱ ቀናቶች እያንዳንዱ ራሳቸው የሆነ ትርጉምና ምክንያት ያላቸው ሲሆን በዛሬው ዕለት የሚከናወነው የጸሎተ ሐሙስ የተለያዩ ስነ ስርዓቶች የተከናወኑበትን ጊዜ ታሳቢ ተደርጎ የሚከናወን ነው። ይህም ታሳቢ ያደረገ ስነ ስርዓትም በዚህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ አቡነ ማትያስ በተገኙበት ስነ ስርዓቱ እየተከናወነ ነው። እንግዲህ ጸሎተ ሐሙስ የሚታሰበው ኢየሱስ ክርስቶስ የሐዋርያቱን እግር ዝቅ ማጠቡና ትህትናንም ያስተማረበት ቀን ነው። ከዚህ በተጨማሪ ደግሞ ህብስትና ወይን አዘጋጅቶ ይህ ስጋዬ ነው ይህም ደሜ ነው ለሐዋርያቱ እንዲበሉ እንዲሁም እንዲጠጡ አድርጎ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት አያገኝም የሚለውን ትምህርት ያስተማረበት ቀን ነው ማለት ነው። ይህንኑ ምክንያት በማድረግ ነው በዚህ በቤተ ክርስቲያን ስነ ስርዓቱ የሚከናወነው ማለት ነው። እግርን ዝቅ ብሎ ማጠብ ትህትናን ያስተምራል። በትህትና ውስጥ ደግሞ ብዙ መልካም ነገሮች አሉ። መተሳሰብ፣ መረዳዳት፣ ራስን ዝቅ አድርጎ ሌሎችን ማክበር የሚለው እያንዳንዱ ነገር ታሳቢ የሚደረግበት ስለሆነ ህዝበ ክርስቲያኑም ይህንን ታሳቢ አድርጎ እንዲከውነው ይጠበቃል። ይህ ቀን በዛሬው ቀን ዕለቱ እየታወሰ ይከናወን እንጂ ትህትናን ሁልጊዜም ህዝበ ክርስቲያኑ እንዲከውነው ተብሎ የተከናወነ ቀን ነው። እንግዲህ በዚህ ቅድስት ሥላሴ ካቴድራል ማለት ነው አቡነ ማትያስ በተገኙበት በሚከናወነው ስነ ስርዓትም የእግር እጥበት ስነ ስርዓት ይከናወናል ተብሎ ነው የሚጠበቀው። ከደቂቃዎች በኋላ ነው የሚከናወነው። የእግር እጥበት ስነ ስርዓቱ ከመከናወኑ በፊት ግን ሌሎች የንባብ፣ የጸሎት፣ የወንጌል እና ሌሎች ስነ ስርዓቶች መከናወን ስላለባቸው አሁን እሱ እየተከናወነ የሚገኘው። ከደቂቃዎች በኋላ ይህ የቅድመ ስነ ስርዓቱ ከተከናወነ በኋላ የእግር እጥበት ስነ ስርዓት የሚከናወን ይሆናል። ይህንንም ብፁዕ ቅዱስ አቡነ ማትያስ ከበታቾቻቸው ያሉትን እግራቸውን ያጥባሉ። ከዛም እነዛ አባቶች ደግሞ የዲያቆናቱን የህዝበ ክርስቲያኑን እግር ዝቅ ብለው በማጠብ ትህትናን እነሱም ሌሎች ያስተምራሉ ማለት ነው። አጠቃላይ ስነ ስርዓቱን አሁን እኛም እየተመለከትን ነው የሚገኘው። ከደቂቃዎች በኋላ የሚከናወነውን አጠቃላይ ስነ ስርዓት ደግሞ በምሽት ፋና ዜናችን ለተመልካቾች የምናደርስ ይሆናል።